አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች በያላችሁበት እንዴት ናችሁልን? እነሆ ከዚህ ከተስቢህ ካፌ በዛሬው አንድ ልዩ ዝግጅታችን አጠር ያለች መሰናዶ ይዘን ወጥተናል። የዛሬው ዝግጅታችን የኢራኑን ፕሬዝዳንት ጨምሮ ሌሎች ከፍተኛ ባለስልጣናት በድንገተኛ አደጋ ሕይወታቸው ማለፉ ይታወቃል። ያንን መነሻ በማድረግ ስለ ኢራኑ ፕሬዝዳንት ኢብራሂም ራኢሲ አጭር ታሪክ እናካፍላችኋለን። ዝግጅታችን ከተመቻችሁ like እና share ማድረጉን አትርሱ። ሀሳብ አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ ጻፉልን። ዝግጅታችንን like ማድረጉን አትርሱ። ለጓደኞቻችሁም share በማድረግ አድርሱልን። ዝግጅታችንን እስከ መጨረሻው እንድትከታተሉት ጋበዝናችሁ። አሁን ወደ ዝግጅቱ። ውድ ቤተሰቦቻችን፣ የኢራኑን ፕሬዝዳንት ኢብራሂም ራኢሲን ጨምሮ ከፍተኛ የሀገሪቱ ባለስልጣናትን ያሳፈረች ሄሊኮፕተር እሁድ ዕለት አመሻሹን አደጋ መድረሱ ይታወቃል። አደጋውን ተከትሎም ፕሬዝዳንቱን አሳፍራ ስትጓዝ የነበረችው አሜሪካ ሰራሽ ሄሊኮፕተር ሙሉ በሙሉ በእሳት መውደሟንም ነው የአደጋ ጊዜ ሰራተኞች ሪፖርት የሚያሳየው። ይህንን ተከትሎም ታዲያ የኢራን ፕሬዝዳንት ኢብራሂም ራኢሲ በአደጋው ሕይወታቸው ማለፉን የኢራን ምክትል ፕሬዝዳንት ሞህሴን መንሱሪ አረጋግጠዋል። በኢራኑ ድንገተኛ የሄሊኮፕተር አደጋ የሞቱ የሀገሪቱ ከፍተኛ ባለስልጣናት ሌሎቹ እነማን ናቸው የሚለውን ስናይ፣ በሄሊኮፕተር አደጋው ከፕሬዝዳንት ኢብራሂም ራኢሲ በተጨማሪም ሌሎች ከፍተኛ የኢራን ባለስልጣናትም ሕይወታቸው ማለፉ ተነግሯል። በአደጋው ሕይወታቸው ያለፉ ባለስልጣናት የውጭ ጉዳይ ሚኒስትር ሁሴን አሚር አብዱላሂያን፣ የምስራቅ አዘርባይጃን አስተዳዳሪ ማክራህማቲ፣ በምስራቅ አዘርባይጃን የኢራን ጠቅላይ መሪ ተወካይ ሙሐመድ አሊ አልሐሺሚ እንዲሁም የፕሬዝዳንቱ ጥበቃ ኃላፊ ማህዲ ሙሴቪ ናቸው። በተጨማሪም የሄሊኮፕተር አብራሪ፣ ረዳት አብራሪና የበረራ አስተናጋጅ በአደጋው ሕይወታቸው ማለፉ ተነግሯል። የሄሊኮፕተር አደጋው ከአዘርባይጃን ጋር በምትዋሰነውና ከቴህራን በ600 ኪሎ ሜትር ርቀት ላይ በምትገኘው ጆልፋ በተሰኘች ከተማ መድረሱ ተገልጿል። ፕሬዝዳንት ኢብራሂም ራኢሲ ከአዘርባይጃን በምትዋሰነው የኢራን ድንበር ከተማ ግድብ መርቀው ሲመለሱ የተሳፈሩበት ሄሊኮፕተር ከተራራ ጋር በመጋጨቱ አደጋው እንደደረሰም ተነግሯል። በከፍተኛና በመጥፎ የአየር ጸባይ ምክንያት ማለት ነው። የኢራን ጠቅላይ መሪ አያቶላ አሊ ካሜኒ ምክትል ፕሬዝዳንት የሆኑትን መሐመድ መክበርን የኢራን ጊዜያዊ ፕሬዝዳንት አድርገው ሾመዋል ተብሏል። ውድ ቤተሰቦቻችን፣ ለመሆኑ ኢብራሂም ራኢሲ ማን ናቸው? በሄሊኮፕተር መከስከስ ሕይወታቸው ያለፈው ኢብራሂም ራኢሲ እሁድ ዕለት ያደረጉት የሀገር ውስጥ በረራ ዓለምን የሚያስጨንቅ የመጨረሻ በረራቸው መሆኑን አያውቁም ነበር። ሐሰን ሮሃኒን በመተካት ከነሐሴ 2021 ጀምሮ የሀገሪቱ ስምንተኛው ፕሬዝዳንት የሆኑት ኢብራሂም ራኢሲ ሲበሩባት የነበረችው ሄሊኮፕተር ከተራራ ጋር ተጋጭታ በመከስከሷ ሕይወታቸው ማለፉ በትናንትናው ዕለት ይፋ ሆኗል። ኢብራሂም ራኢሲ በኢራን ሁለተኛዋ ትልቅ ከተማ በናጎን ማሽሃድ በተባለ መንደር ውስጥ በ1960 ተወለዱ። አባታቸው ራኢሲ የ5 ዓመት ልጅ እያሉ ነበረ ከዚህ ዓለም በሞት የተለዩአቸው። አባታቸውና የእናታቸው አባት በማሽሃድ አካባቢ የሚታወቁ የሃይማኖት አስተማሪዎች ወይም ዑለማዎች ነበሩ። ኢብራሂም ራኢሲ የመጀመሪያ ደረጃ ትምህርታቸውን በጃዋዲያህ ትምህርት ቤት ካጠናቀቁ በኋላ በዚሁ ከተማ የሃይማኖት ሴሚናር ወይም የዲን ትምህርት መከታተል ጀመሩ። የሴሚናሩን የመጀመሪያ ደረጃ ካጠናቀቁ በኋላ 15 ዓመት ሲሞላቸው በሃይማኖት መምህራን ቀጥታ ለመማር ቆም ወደ ተባለች ከተማ አምርተው እውቀት ቀስመዋል። ኢብራሂም ራኢሲ በማሽሃድ ከተማ በነበሩበት ወቅት የኢራኑ ጠቅላይ መሪ አያቶላ አሊ ካሜኒ ተማሪ ስለነበሩ ለእርሳቸው ቅርብ ከሆኑ መካከል አንዱ ናቸው። በሃይማኖት ዘርፍ ባለው ትምህርታቸው ብቻ ያልረኩት ራኢሲ በሻሂድ ሞታሃሪ ዩኒቨርሲቲ ትምህርታቸውን በመከታተል በሕግ የሁለተኛ ዲግሪም አግኝተዋል። ራኢሲ ከዚህ በተጨማሪም በ Jurisprudence and Principles of Department of Private Rights የዶክትሬት ዲግሪያቸውንም አግኝተዋል። ከዚያ በኋላ በሴሚናሮችና በዩኒቨርሲቲዎች በመገኘት ስልጠናና ንግግሮችን አድርገዋል። የስራ ታሪካቸውን ስንመለከት ደግሞ እንዲህ ነው። ኢብራሂም ራኢሲ በ1980 በ20 ዓመታቸው የካራጅ ከተማ ምክትል አቃቤ ሕግ ሆነው ስራ ጀመሩ። ከ2 ዓመት በኋላ በሐምዳን ከተማ አቃቤ ሕግ ሆነው ካገለገሉ በኋላ በ1985 የኢራን ከተማ ምክትል አቃቤ ሕግ መሆን ቻሉ። በ1988 በሺዎች የሚቆጠሩ የፖለቲካ እስረኞችን ዕጣ ፈንታ የሚወስነው ወይም ደግሞ በምህፃረ ቃሉ የሞት ኮሚቴ እየተባለ የሚጠራውንና ዓለም አቀፍ ውግዘት ያስከተለውን የሕግ ኮሚቴ አባል ሆኑ። በ1990 የዋና ከተማዋ ቴህራን አቃቤ ሕግ በመሆን የኢራን inspection እና organization ኃላፊ እስከሆኑበት ጊዜ ድረስ በሕግ ዘርፉ ለረጅም ጊዜ ሰርተዋል። ከዚያ ቀጥሎ የኢራኑ የሕግ ወይም judiciary ፕሬዝደንት ሙሐመድ ሐሺሚ ሻህሮዲ ምክትል አድርገው ሾሟቸው።
በዚህ ተቋም ከ2005 እስከ 2015 እንደ አውሮፓውያኑ አቆጣጠር አገልግለዋል። በ2016 ጠቅላይ መሪው ራይሲ አስታን ኩድስ ረዛቪ የተባለውን የምግባረ ሰናይ ድርጅት እንዲመሩ በማድረግ ለኢብራሂም ራይሲ ተጨማሪ የሙያ ልምድ እንዲኖራቸው እድል ፈጥረውላቸዋል። ድርጅቱ ጠንካራ ፖለቲካዊና ሃይማኖታዊ ተጽዕኖ ያለው ሲሆን ለተለያዩ ፕሮጀክቶች የሚውል ብዙ ገንዘብ የሚቀበል ነው። ኢብራሂም ራይሲ ጉዞ ወደ ፕሬዝደንትነት። ኢብራሂም ራይሲ በ2017 በተካሄደው ፕሬዝደንታዊ ምርጫ ከሐሰን ሮሃኒ ጋር ተፎካከሩ። ነገር ግን 38% ድምፅ በማግኘት ማሸነፍ አልቻሉም ነበር በወቅቱ። ከ3 ዓመት በኋላ መጋቢት 7 2019 አያቶላ አሊ ካሜኒ 10 ዓመት ያገለገሉትን ሳዳቅ ላራጂኒን በማንሳት የኢራን judiciary ኃላፊ አድርገው ሾሟቸው። ከዚያ በኋላ እንደ አውሮፓውያኑ አቆጣጠር በሐምሌ ወር 2021 ላይ የተካሄደውን ምርጫ እስከሚያሸንፉበት ጊዜ ድረስ የ judiciary ወይም የጠቅላይ ፍርድ ቤቶች ኃላፊ ሆነው ለ5 ዓመታት ሰርተዋል። በ63 ዓመታቸው ሕይወታቸው ያለፈው ፕሬዝዳንት ኢብራሂም ራይሲ ሐምሌ 19 2021 ላይ 61.95% ድምፅ በማግኘት ስምንተኛው የኢራን ፕሬዝዳንት ሆነው ተመርጠዋል። ባለቤታቸው ጀሚላ ቴህራን በሚገኘው ሻሂድ ቤሄሽቲ ዩኒቨርሲቲ ውስጥ ከማስተማራቸውና ሁለት ሴት ልጆች እንደነበሯቸው ከመታወቁ ውጪ ስለ ኢብራሂም ራኢሲ የግል ሕይወት ብዙም የሚታወቅ ነገር የለም። ኢራን ይህንን ድንገተኛ አደጋ ተከትሎ ታዲያ ትላንት በሀገሪቱ ለ5 ቀናት የሚቆይ ብሔራዊ የሐዘን ቀን አውጃለች። በርካታ የሀገራት መሪዎችም ሐዘናቸውን በመግለጽ ላይ ይገኛሉ። ውድ ቤተሰቦቻችን፣ በድንገተኛ አደጋ ሕይወታቸው ያለፈውን የኢራኑን ፕሬዝዳንት ኢብራሂም ራኢሲን የተመለከተው አጭር ዝግጅት በዚሁ አበቃ። የተወደዳችሁ የተስቢህ ካፌ ቤተሰቦች፣ ስለ ኢራኑ ፕሬዝዳንት ኢብራሂም ራኢሲ እና ስለተከሰተው ነገር አጭር ዝግጅት እንዲህ አቅርበንላችኋል። ከወደዳችሁት like ማድረግ፣ ለጓደኞቻችሁም share ማድረግ አትርሱ። ለተስቢህ ካፌ አዲስ የሆናችሁ subscribe አድርጋችሁ የደውሏን ምልክት በመጫን ተቀላቀሉን። እስካሁን ከዝግጅታችን ጋር ቆይታ ስላደረጋችሁ እጅግ አድርገን አመሰገንን። በሚቀጥለው በሌላ መሰናዶ ተመልሰን እንገናኛለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሁኑልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።